ቢስሚላህ ብዬ ልክፈተው ባቡን፣ ጥቂት ለነካካው እስቲ አህባቡን።
ጤና ይስጥልን፣ እንደምናችሁ። ረመዳን መጣ ለኢባዳችሁ፣ ረመዳን መጣ ለሰደቃችሁ፣ ረመዳን መጣ ለእዝነታችሁ፣ ረመዳን መጣ ለዘካዎቻችሁ። ተቀመጡልን በየቤታችሁ እባካችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የ1441ኛውን የረመዳን ጾም እየጾማችሁ የምትገኙ የመላው የእስልምና ተከታታዮች እንዲሁም የሌላ እምነት ተከታዮች ጤና ይስጥልን። ተመልካቾቻችን፣ እየተከታተላችሁ ያላችሁት ረመዳን በኤልቲቪ የተሰኘውን ለአንድ ወር የሚዘልቅ ፕሮግራማችን ነው። ይህ ፕሮግራማችን ለሶስተኛ ሳምንት የሚተላለፍ ነው። ዛሬ ሶስት እንግዳ በሶስተኛው ሳምንት ይዘንላችሁ ቀርበናል። ወደ እንግዶቻችን ከመሄዳችን በፊት በድጋሚ እንኳን ለረመዳን አደረሳችሁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት ረመዳን በኤልቲቪ የተሰኘውን ፕሮግራም ነው። ሁለት እንግዳ ይዤላችሁ ቀርቤያለሁ። እንግዶቼ እዚህ ድረስ ስለመጣችሁ በጣም እጅግ አድርጌ አመሰግናችኋለሁኝ። እንግዲህ ተመልካቾቻችን የምታዩቸው ሶስት እንግዶች ናቸው። እነዚህ ሁለት እንግዶች ሌላ የራሳቸው አንድ እንግዳ ይዘው መጥተዋል። ሌላኛውን እንግዳቸው surprise ነው። ለምን እንደመጣ፣ ለምን እዚህ ቦታ እንዲገኝ እንደፈለጉና እነሱ ራሳቸው እንደጋበዙት ራሱ እንግዶቼ በኋላ ያስተዋውቋቸዋል። አሁን ቀጥታ ወደ እንግዶች። ተመልካቾቻችን፣ እነዚህን እንግዶችን የምጋብዛቸው ወይም የጋበዝኳቸው፣ እዚህ ድረስ እንዲመጡ የጋበዝኳቸው አንድ በጣም የነሸጠኝና ደስ የሚል የመንዙማ እንጉርጉሮ በዩቱብ ላይ ተመልክቼ ነው። በጣም ደስ የሚል የድሮውን ወደ አሁን አምጥተውት አይቻለሁኝ። እንግዲህ እናንተም ደግሞ ያንን እንዴት ሊሰሩ እንዴት እንዳነሳሳቸው እና እንዴት እንደሰሩትም ሁሉንም ነገር የዚህን የመንዙማ እንጉርጉሮ ከእነሱ ከራሳቸው ከባለቤቶቹ እንሰማለን። ተከታተሉ። ሙዓዝ እና ማህፉዝ፣ የምጠይቃችሁ መንዙማ ምንድን ነው የሚለውን ነው። መጀመሪያ ላይ ያው መንዙማን የማያውቅ ምንም የለም። Of course የእስልምና ሃይማኖትን እዚህ ካደረሱት አንዱና ትልቁ መንዙማ ነው። በመሻይኮቻችን እንግዲህ ሲንጎረጎር፣ ሲደመጥ፣ ሲዜምም ሲገጠምም የኖረ መንዙማ ነውና እስኪ እንደው አሁን እናንተ መንዙማ ምንድን ነው የሚለውን እንግዲህ ለወጣቱ፣ ምክንያቱም ያው በእኛ እድሜ ያሉትና እንግዲህ እናቶቻችን አያቶቻችን ስለ መንዙማ ምንም ግንዛቤ መስጠት አያስፈልግም። ግን ለወጣቱ እስኪ መንዙማ ምንድን ነው የሚለውን ነገር እንድትመልሱልኝ ነው የምጠይቃችሁ መጀመሪያ ላይ።
ኸይር፣ ቢስሚላህ ራህማን ራሂም። መንዙማ ማለት የአረበኛ ቃል ነው። ብዙዎቹ ሰዎች የአማርኛ ቃል ይመስለናል። መንዙማ የአረበኛ ቃል ነው። ነዘመ ወይም ደግሞ አንድን ነገር ሰካክቶ አሞገሰ፣ አወደሰ የሚለውን ትርጓሜ ይሰጠናል። ከዛ በተጨማሪ ደግሞ መሸይኾች ዑለማዎች ደግሞ በተለያየ መንገድ ይገልጹታል። ማህፉዝ በደንብ እዚህ ላይ።
እና መንዙማ ማለት ያው እሱ እንዳለ ሆኖ አንዳንድ መሻይኮች ስንጠይቃቸው እንደ ፍቅር ደብዳቤ ነው ለረሱል ሰለላሁ ዐለይሂ ወሰለም። ግን በዛ መሰረት በመንዙማ መሰረት ደግሞ በመንዙማ የሚገለጹ አሉ። የረሱል ሰለላሁ ዐለይሂ ወሰለም ሀያታቸው እንዴት ነበር፣ ኑሯቸው እንዴት ነበረ፣ ከጎረቤት ጋር ያላቸው ሀለት እንዴት ነበረ፣ ቤታቸው ላይ ለአካባቢ ለሀገርም ምን ያህል አስተዋጽኦ አድርገዋል የሚለውና በአጭሩ ምን ነበሩ ረሱል፣ ምን ሀያታቸው ላይ ምን ሰርተዋል የሚለውን የምንገልጽበት አንዱ መንገድ ነው ማለት ነው።
እሺ ሙዓዝ፣ መንዙማ የሚለውን ነገር እንግዲህ ነግራችሁኛል። መንዙማ ከወጣቱ ጋር ምን ይመስላል? እንደገና እናንተ አሁን በአዲስ style ነው እየመጣችሁ ያላችሁት መንዙማው ጋር፣ የድሮውን እንጉርጉሮ እያነሳችሁ እንደውም የተረሱ በዚህ generation በእኛ generation ም እንደውም የተወሰነ እንሰማው ነበር። ግን በእኛ generation ላይ almost እየጠፉ እየጠፉ እንደገና ደግሞ በአጠቃላይ አሁን ደግሞ ባሉት generation ላይ የጠፋውን መንዙማን አሁን እንዴት ነው አሁን እየሰራችሁት? እና እሱ ማለት የመጨረሻ በጣም ደስ የሚል ትልቅ ስራ ነው። እኔ እውነቴን ነው የምነግራችሁ። በጣም እንደውም በራሴ ስም ላመሰግናችሁም እወዳለሁ። በጣም የመጨረሻ አንደኛ ከራሱ የክሊፑ አሰራር እንደገና ደግሞ የእናንተ ድምፅ ብዙ ነገር ደስ የሚል ነገር ነው። እንደዚህ ነገር ግን ስትሰሩ ወይም ሳንሱርድ የሚያደርግላችሁ አካል አለ? ምክንያቱም መንዙማ በጣም ብዙ ጥያቄ የሚያስነሳ ነገር ነው። ምክንያቱም ይሄ እንደ ቅርስ የተቀመጠ ነው። ግጥሞቹ አሉ፣ ራሱ እንጉርጉሮ አለ፣ ብዙ ነገር አለው ከመንዙማ ውስጥ እና ይሄን ነገር ሳንሱርድ የሚያደርግላችሁ ወይንም እንደው የሚፈቅድላችሁ ወይንም እንደው ይሄ ነገር በዚህ መልኩ አይደለም እንደዚህ መባል የለበትም የሚላችሁ አካል አለ?
ያው የመንዙማ መድሖች የመሻይኾች፣ የአውሊያዎች፣ የትልቅ ዑለማዎች ልፋት ነው። ይህ ማለት ደግሞ እስከዛሬ እኛ ቅድመ አያቶች አባቶቻችን፣ እናቶቻችን በዛ ሰዓት መስጂድ ሂደው ዒልም ማግኘት በማይችሉበት ሰዓት በእንደዚህ አይነት መልኩ የዲን አስተምህሮቶችን እያገኙበት የመጣ ትልቅ የሆነ አስተምህሮትን የያዘ አንድ ራሱን የቻለ ደርስ ነው። መንዙማ ራሱን የቻለ ትምህርት ነው ዒልሞችን ለማግኘት። ከዛ አንጻር አሁን ላይ በጣም በተለይ ሳንሱር የሚደረጉ ስራዎች ብዙ ጊዜ አዳዲስ ግጥሞች ለምሳሌ ማፉዛውን ወደ በኋላ ከመጣ ሼክ ጫሊ ትልቅ መሻይኽ የእሳቸው የልጅ ልጅ የሚያዘጋጇቸው ግጥሞች እንደዚህ አይነት ግጥሞች ሲመጡ መሻይኾች ጋር ሄደን እናሳያለን። ግድም ስለሆነ ክብሩንም ለማስጠበቅ just ዝም ብሎ እንደመጣ ወይም ያለ ፍቃድ ከሚሰራ ቢያንስ
መሻይኾቻቸውንም ይፈቅዳሉ ማለት ነው። በወጣቱ እውቅናም እየሰጡ ነው የምትለኝ።
እንዲሰራ ይፈልጋሉ፣ እኛም ተደራሽነቱ እንዲኖር እንደ ወጣት power ም ጉልበትም ያለው ወጣቱ ጋር ስለሆነ እንደዚህ የመሻይኾቻችንን ስራ ማስቀጠል እንፈልጋለን። ምክንያቱም ቅድም እንዳልሽው እነዚህ ስራዎች ድሮ ላይ እየተሰሙ የነበሩ ነገሮች ናቸው። Still አሁን እኛ ደግመን ስንሰራው ወደኋላ በትዝታ ወደኋላ የመሳብ ስሜቶችን ይፈጥራሉ እና እነዚህ ነገሮች እኛ ማስቀጠል ስለምንፈልግ እስካሁን የምንሰራቸውን ስራዎች በመሻይኾች ሳንሱር ይደረጋሉ። በአባባል ነገም አወጣጥ even ከግጥም ራሱ ከዛ ባሻገር የድምፅ አወጣጡ ማለት እንዲህ ነው ማለት ያለባችሁ፣ ድምጻችሁ በዚህ መንገድ መገራት አለበት። እነ ሼህ ሚስባህ ዳና እንዲህ ነበር የሚሉት፣ እነ ሼህ መሐመድ አወል ሀምዛ እንዲህ ነው የሚሉት፣ የሼህ ሁሴን ኮምቦልቻ እንዲህ ነው የሚሉት እና ከግጥም አልፎ የአባባል ዜና ራሱ ተጠንቅቀን እንድንል መሻይኾች ጋር ሳንሱር አድርገን የምናልፈው ነገር አለ። ያ ደግሞ ግዴታ ነው። በእነሱ በኩል ተሞርዶ ሲያልፍ ሰው ጋር ሲቀርብም ጥሩ እይታ ይኖረዋል፣ ጥሩ ተደማጭነትን ያገኛል ብዬ አስባለሁ። እንደዛ እናደርጋለን እኛ ሳንሱር ላይ።
አመሰግናለሁ። ማህፉዝ የምትጨምርልኝ ነገር አለ ብዬ መቼም ተንተን አድርገህ በሰፊው እጠብቃለሁ ካንተም።
እሺ ያው እንግዲህ መዋዝም ጠቅሶታል። እንትን ላልሽው ማለቴ ሳንሱር ይደረጋል ላልሽው፣ አዎ ሳንሱር ሳናስደርግ የምንሰራው ስራ የለም። ለምንድን ነው ሳንሱር የሚደረገው? መሻይኩ የሚያወጡት ህዝብ ጋር ሲደርስ ማለት ነው። ሳንሱር የማይደረግ ከሆነ መሻይኮቹ ባይኖሩም በሀያት ማለት ነው ልጆቻቸው ምናምን ስላለ ቀልባቸው ይነካልና እነሱ ጋር ሲደርስ አሪፍ ነገር እንዲሆን ነው። ከእንደገና ደግሞ ነገማትና ነቅል የሚባል ነገር አለ። እንደውም አንድ ወቅት ላይ ከሼህ መሐመድ አወል ሐምዛ ጋር የመቀማመጥ እድል አግኝቼ ነበር፣ የማግኘት እድል አግኝቼ ነበርና እዛ ጊዜ ላይ የሰራሁት ስራ ነበርና እስኪ የእሱን ልጅ ሰማለት እንደዚህ አዲስ ስራ ሰርቶ ነበር ምናምን አሉት። ከዛ እንደዚህ ሊያሰሙ ሲሉ አይ እንደዚህ normal ይበለልኝ ምናምን አለና አጋጣሚ እንደውም ያልኩለት የዛን ጊዜ اللهم صل على محمد ሙነወሩ ሙነወሩ ሙሐመድ ጀውሃሩ መድኃኒት መሆኑ ሩሄ ከማወቁ ምንድን ነው ከኸፍላው አለመላቀቁ አስቸግሮኝ ቀረ የኢልሙ መራቁ ወይ መቶ አልወሰደኝ መቶ አንድ ቀን በርቁ ባልንጀራም ናቀኝ ታዘበኝ አገሩ ሙነወሩ ሙነወሩ ሙሐመድ ጀውሃሩ እድያ ቢያንሰኝ ነው እኔም እውነት አለኝ ለጤና የማይደል ገፍላው ያታለለኝ መደዱህ ሙስጠፋ መቶ ቢሰልለኝ እመጣ ነበረ ጓዝ እየቀለለኝ ሀዋ የገደለኝ በዱንያ መስከሩ ሙነወሩ ሙነወሩ እና ይሄን ነበር ያልኩለት እንደዚህ ዛሂረንና ጥሩ ነገር ነው ያለው አለኝና ደስ ብሎት እንደውም ይሄን የከተማውን ነገም ተወዋለኝ። የከተማው ነገር ነገም ማለት አዲስ ነገር የመሻይኮቹን ስራ ብቻ ወደፊት አምጡት።
ነቅል ታውቃለህ አለኝ። ነቅል ማለት አንድ ሰው ዜማውን ሲለው ከዛ ሰውዬ ላይ ነቅሎ በደንብ አድርጎ ለህዝቡ ማስተላለፍ፣ ማረፊያው መነሻው የሚባል ነገር አለ። ነገማት። እነዚህ ነገማቶች የድሮ መሻይኮችን ስራ በመስማት የእነሱን ስራ ለምን ከአሪፎች ውጪ እኛ አሁን ሰው ድምጽ በጣም ሰዋት ነው ሸህ መሐመድ አወል ሀምዛ ድምጽ ማለት ነው። ግን የአሪፎቹ ሲር ነው አለ የድሮቹ መሻይኮቻችን እነሱ ምርጥ አድርገው ስላወደሱት እኛም ደግሞ ስናቀርበው እንደዚህ አይነት ነገር ሲመጣ በጣም አሪፍ ነው ለተቀባዩም እና ለዚህ ነው አዎ። እና ኢጃዛ የሚባለው ነገር በሀያት ካሉ አሁን ሙነወሩን አላህ ረድቶኝ ነበሩ ሰው መሻይኩ የጻፉት መድሁን የጻፉትና ከነሱ ነበር የተቀበልኩትኝ። ግን የነዛን እንትን ሳንሱር ስንደረግ ሳንሱር ስናስደርጋቸው ዑለማዎቹ አንድ መሻይክ ብቻ አይደለም ሳንሱር የምናስደርገው፣ የተለያዩ መሻይኮች ሂደን እናሰማቸዋለን። ከዛ እነሱ በሰጡን መሰረት ለምን እነሱም የሚያስቡት መሻይኮቹ እንዳይከፉ ወይም ልጆቻቸው እንዳይከፉ ስለሚፈልጉ አሁን እንደነሁን ስንሰራም እንደዚህ ነው። በቃ በየጊዜው የሰራናትን ከስቱዲዮ ጀምሮ ሳንሱር እያስደረግን ነው። ሳንሱር ሳናስደርግ የምንሰራው ስራ የለም። ለምን ሳንሱር ሲደረግ ነው ሰውም ተቀባይነት የሚኖረው።
ትክክለኛ የድሮውን ጠብቆ መምጣቱ እርግጠኛ ትሆናላችሁ። ለተመልካቹም ደግሞ ያን ይዞ መምጣቱ በጣም ጥሩ ይሆናል። ምክንያቱም እንደነገርኩ ነው፣ እኔም በጣም በነሻጣ ሌላው እንዴ በጣም ብዙ ተመልካችም አለውና እየሰማው ያለው ሳንሱር ተደርጎ በመምጣቱ ነው የምትለኝ ማለት ነው።
አዎ በቃ ሳንሱር ግድ ነው። ሳንሱር ሳይደረግ መንዙም አሁን አንዳንድ ወጣቶች አሉ ዝም ብለው ያው የድሮቹን ስራ አለ ግን በራሳቸው ጽፈው እንትን የሚሉ ልጆች አሉ። ጥሩ ጥሩ ማዲሆችም እየመጡ ነው። አሁን ወጣቱ አሁን ያሉት ማዲሆች ጥሩ እየተነቃቁ ስለሆነ አሁን የኛ ራሱ አሁን እንዴት ነው የጻፈልን ሸህ ጫሊ የልጅ ልጅ ሸህ መሐመድ መኪን ልጃቸው የእሳቸው ልጅ ነው፣ የሸህ ጫሊ የልጅ ልጅ ማለት ነው። እና ማዲህ ነው፣ ማዲህ ረሱል ነው እና ኢብራሂም ጫሊ ነው እኛ የምንለው። በደንብ ነው እሱ የሚመደው፣ ለሌሎችም ሰዎች ይሰጣል። ከስር ደግሞ ብዙ አሉ እየመጡ ያሉ ማለት ነው፣ አዲስ መድህ የሚጽፉ።
እናንተ ይሄንን እንዴት ነው ላይ አዲስ ግጥም ነው፣ የድሮውን ማድረጉ ለምንድን ነው ያልተቻለው?
የድሮውን ማድረግ ይቻል ነበረ፣ ግን ከእሳቸው የተሻለ ግጥሙን አወጣጡን እኛ እሳቸው ያሉበትን እንትን እሳቸው ሆነው የሰሩትንና የኛ ሊለያይ ስለሚችል እሳቸውም ደግሞ በሀያት አሉ፣ ሼህ ሁሴን ማዲህ ማለት ነው። በሀያት ስላሉ እሳቸው በሀያት እያሉ ይሄንን ከእሳቸው የተሻለ ለምን እሳቸው ሰዋት ናቸው በጣም ድምጻቸውና የነሱ ከነሱ ጋር የእሳቸውን እኩል ማለት ለኛ በጣም ለእሳቸው ትልቅ ክብር ስላለን ስለምንትን ስለሚል ነው በዛው በዜማው አድርገን ግን መድሁን ትንሽ ከፍ ካለ ከዛው ከወሎ ከጫሎች አድርገን ያደረግነው፣ ከጫሎች ልጅ አድርገን እንትን የመደህ ነው እሳቸው እንትን እንዳይል ነው እንጂ የእሳቸውን ስራም favorite ኣችን ናቸው ለኛ ማለት ነው። ብዙ ጊዜ የምንሰማቸው ስለሆነ እንዴት ነው ደግሞ ተንጎዳጉዶ የመጣ ነገር ነው። አሁን እንደ ቀልድ ሂደን ስቱዲዮ አይደለም የሰራ ነው። በዚህ አጋጣሚ እንደውም መዋዘ ማመስገን እፈልጋለሁ። የዛሬ ዓመት አካባቢ ነው እንዴት ነሁን ዝም ብለን ቁጭ ብለን ብዙ መድረክ ላይም ይጠቀመዋል እሱ እንዴት ነሁ ዜማን በሌላ በሸህ መሐመድ አወል ግጥም አድርጎ ከዛ ይሄን ነገር ግን እንዴት ነው እንደዚህ ብንለው ምናምን ተባብለን አልነውና የሆነ ቀን አዳማ የሆነ ስቱዲዮ ነበርና እዛ ሄደን ሰራ ነው በተባለ ግጥም ሰራ ነውና እንትን ሰው ጆሮ መግባት የለበትም ማለት ነው። እንዲሁ እየተብላላ እየተብላላ እያልነው እያልነው እየደጋገምነው ስንሄድ ከዛ ቆንጆ ግጥም ለምን በሸህ መሐመድ ሳይሆን በእሳቸው በሸህ ሁሴን ማዲህ ለምን አይሆንም? አንተ ወደ መሐመድ አወል ሀምዛ ትመጣለህ፣ እኔ ወደ እሳቸው እሄዳለሁ ምናምን ብሎ idea ውን አነሳው እሱ። በዛ መሀል ኢብራሂም ጫሊ ደግሞ ቆንጆ አድርጎ ጻፈው መድሁን እንደሰማችሁት ማለት ነው። ያው እንደዛ አድርገን ነው የተሰራው።
የተሳካ በጣም ያማረ ክሊፑ ራሱ በጣም የሚያምር ለተመልካች ለራሱ ለተተኪውም ለዚህ ለ teenagers ኦች ለምንላቸው ለዚህ ከ15 ዓመት በላይ ላሉ ልጆች ተደማጭነትን እንዲያገኝ ሆኖ ነው የተሰራው። The way ራሱ አለባበሳችሁ ራሱ typical ኡን እዛ ገጠር ላይ ያለውን አለባበስ ነው የለበሳችሁ። Even ጡሌዋ እሷም እንደገና እነሱም ራሳቸው በወንዝ ውሃም ውዱ የሚያደርጉበት ነገር አለ እና ያው ተመልካቾቻችንም ያው ክሊፑ እየሄደ ነው ያዩታል እና በጣም የሚያምር ውበት ያለው ነው የተሰራው እና ያው በተመልካቾቼ ስም አሁንም በጣም መብሩክ አልፍ መብሩክ ልበላችሁ እና እስኪ ሌላ የምትለኝ ነገር ካለ መዋዝ።
እንዴት ነው ላይ ትንሽ ሀሳብ መግለጽ እፈልጋለሁ። ጥያቄ ነው።
እንዴት ነው ሙሐመድ የሚለው የጥያቄ ምልክትን ነው የሚያነሳው። ማዲ ሼህ ሁሴን የተጠቀሙበትም የናፍቆታቸውን በቃ ለነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ሙሐመድ የሚለውን ጥያቄ ነው ለነቢዩ ሰለላሁ ዐለይሂ ወሰለም የሚያቀርቡት እና ውስጡ ላይ በጣም ብዙ መልሶችን ያገኛል። ግጥሙ ላይ ያየው እንዳወራን የመልኩን ኸበር ፊቱ እንደ ጨረቃ ያበራ ነበር።
አንጎራጉሩልን፣ እሱም እያንጎራጎረ ነበር ቅድም።
እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነው ሙሐመድ ያየው እንዳወራን የመልኩን ኸበር ይመስል እንደነበር ግንባሩ ጀንበሬ አይሻ መርፌ ጠፍቷ ጨለማ ነበር።
እንግዲህ
በሱ ኑር ተገኘ ሲገባ ከበር ስንቱ ባንቱ ፍቅር ናፍቆ ሞተልሁ ይላል እንጉርጉሮ ላይ። አላሁመ ሰሊ ልክ በዚህ መንገድ እያንዳንዱን ስለ ውበታቸውን ምናምን ስለ መግለጽ እንዴት ነው እንዴት ነው እያለ ጥያቄ እያነሳ እዛው መልስ የሚሰጥበት የአሰራር ሁኔታ ይታይበታል። እና ዞሮ ዞሮ
እንደውም እዚህ ላይ አንድ ላስታውሳችሁና አንድ ላቋርጣችሁና ስለ መርፌው፣ ስለ አይሻ መርፌ ጠፍቷት የሚለው እንዴት ግን ረሱል ሲገቡ መርፌው ተገኘ ማለት ነው አለችኝ አንድ ጓደኛ። አይ no፣ ይሄ ማለት የረሱልን ኑር በቃ መብራት እንደሆኑ ለመግለጽ ነው የሚለው። ትክክል ነው የመለስኩት?
ልክ ነው።
በሱ ኑር ተገኘ የሚለው ሀሳብ
እሳቸው ሲገቡ በእሳቸው ኑር ነው የተገኘው።
በእሳቸው ኑር ተገኘ፣ እሳቸው like መብራት ናቸው እንደማለት ነው ብዬ የመለስኩበትም አንድ አጋጣሚ አለ።
ትክክል ነው። ትክክል ነው።
እሺ ቀጥል አሁን።
እና ሀሳቡ ዞሮ ዞሮ ሼህ ሁሴን ማዲህም ግጥማቸው ላይ እንዴት ነው ሙሐመድ ተቀራራቢ የሆነ ግጥም ነው ኢብራሂም ጫሌም የጻፈው። እንዴት ነው ሙሐመድ ይላል ሀሳብ አንዳንድ ጊዜ የመንዙም
አዎ መዝጊያው ሁ ነው የሚለውና ከእንትኑ ጋር ይሄዳል። እንዴት ነው ሁ ከሚለው ጋር ማለት ነው።
አንድ አይነት የሆነ አገላለጽ አለው እና ከእሳቸው ከሰሩትም ግጥም አልሸሸም። ተመሳሳይ ሀሳብ ነው ያለው።
እዛው ላይ ነው ያለው።
የተለየም ግጥም አይደለም። እንደውም መለስ ብሎ የእሳቸውንም ግጥም ቢታይ ወይ ሰው ቢያዳምጠው ተቀራራቢ የሆነ ሀሳብ ተቀራራቢ የሆነ መልእክትን ያስተላልፋል። እና ያው ዞሮ ዞሮ እሳቸው እኛ አላማችን የመሻይኮቹን አሁን መንገዱን በወጣቱ ለማስቀጠል ስለሆነ እንግዲህ በዛ መንገድ ጀምረነዋል። አላህ ያግዘናል የሚል ሀሳብ አለ።
እንደው እናንተስ እንዴት አንድ ላይ ልትሰሩ ቻላችሁ? እኔ እዚህ እንዴት ነው ላይ ነው ለመጀመሪያ ጊዜ ያየኋችሁ አንድ ላይ ሆናችሁ። እኔ ያየኋችሁ እንግዲህ ሌላም ስራ ሊኖራችሁ ይችላል። ሌላም ስራ አላችሁ ወይ ከዚህ በፊት? እንደገና ከወጣቱስ እንደገና ደግሞ ይህ መንዙማው ተሰርቷል ብላችሁ ታምናላችሁ? አሁን በዚህ በወጣቱ
ገና አትሰራም፣ የለም አትሰራም ቢባል ይሻላል። እስከዛሬ የመጡት ነገር ያው እነ ሼህ መሐመድ አወል ሐምዛ አላህ ሀያታቸውን ያቆይልንና እነሱ ብዙ ተውሂድን ምንም በመንዙማ ነበር የሚያስተላልፉት በእንጉርጉሮ።
አሚን።
በዛ ጊዜ የነበሩ ገበሬዎችም ጊዜ የላቸውም ነበረ፣ ተቀምጦ የመቅራት ጊዜ የላቸውም በቃ እና በመንዙማ ነው በቃ በዜማ የሚነግሯቸውና አልተሰራም። ግን ካሁን በኋላ የመሻይኮችን እንትን ተዳፍኗል። እንደውም ሼህ ሰይድ አርባ ላይ ከዚህ በፊት የሰራ ነው መንዙማ ነበርና ሼህ መሐመድ አወል ሐምዛ ሰርቶታል። ግን እኔም ዝም ብዬ ሞክሬዋለሁ እንትን ላይ እና ጉድ ይሄ ፍቅር ይሄ መውደድ የተዳፈነ
በዜማ ያንጎራጉራል። ተመልካቾቻችን እሱ ነው የሚጠብቁት። Direct ግጥሙ ምንም
እና ጉድ ይሄ ፍቅር ይሄ መውደድ የተዳፈነው ያዘመንደድ እፍ ብሎት አንድ የኔ ዘመድ እንደምነው የጠይባው አህመድ ሙሐመድ።
እንደምን ነው የጠይባ
እና የተዳፈነው ነገር ነው እንጂ እሳቱ እኮ ውስጥ እንደነደደ ነው ያለውና አሁን እፍ ማለት አለብን።
እንደነደደ ነው ያለው።
ወጣቱ መነቃቃት አለበት። አብዛኛው ወጣት ተኝቷል እና መንቃት አለበት።
ቅድም እንደተናገርኩት ወጣትነት ማለት ብዙ ነገሮችን መስራት የምንችልበት ነው። ከጥያቄው ጋር ደግሞ ሲያያዝ በዒልም ዙሪያ በእውቀት ዙሪያ ላይ ተመስርተን ሲሆን ደግሞ የበለጠ የሚያምርና የተሳካ ይሆናል። ያው እንደ እንትንም እንደዚህ አድርግ ያለው እንዲቀርቻለሁ የሚሉ ነገሮችም ትንሽ ኩራት መንፈሶችን ውስጥ ላይ እንዳይፈጥሩ የሚሆኑ እንጂ ማሻአላህ በተለይ እኛ አካባቢ ያሉ ልጆች ዒልም ላይ ጥሩ ናቸው። ብዙ ጊዜ ግን እኔ በራሴ አሁን የማስተውለው ነገር ምንድን ነው፣ በቃ የሆነ ሚዲያ ላይ ወጥቶ መናገሩ ምናምን አይፈልጉትም። የዝህድናን ባህሪ አለ። በቃ ይሄ መታየት ይመስላችኋል እና ጭንቅ ነው የሚላቸው እንጂ እኛ አካባቢያችን ላይ በተለይ ያሉት መሻይኾች ቅድም እንዳሉ በጣም የተደበቁ አሉና ከዛም አኳያ በስሮቻቸው ያሉ አህለል ሐድራው ላይ መንዙማው ላይ ምናምን ያሉ ወጣቶች በዒልም ደረጃ፣ በተሕፊዝ በሒፍዝ ደረጃ፣ ተውሂድ ላይም ፊቅህ ላይም በዒልም ደረጃ በጣም strong የሆኑ ልጆች አሉ። የጊዜ ጉዳይ ነው፣ መውጣታቸው አይቀርም። ከዛ አንጻር ግን እኔ እንደ ወጣትነቴ በእውቀት የተመሰረተ ቢሆን፣ የምንሰራው ስራ በእውቀት የተመሰረተ ቢሆን more ተደማጭነት ይኖረዋል። የመስፋፋት ሂደቱም በጣም ጠንካራ ይሆናል ብዬ አስባለሁ።
Respect ኡም
ክብርም ይኖረዋል ከሰው።
አሁን እነሱን መሻይኮቻችንን በመንዙማቸው ብቻ አይደለም ያ ሰው በጣም በቃ በቃ በጣም የሚያከብራቸው ባላቸውም የዲን ብቃት ነው።
ዒልምየን ነው የሚያወሩት።
እና እስኪ እንግዲህ ኢንሻአላህ።
አዎ፣ እና ደግሞ ወደ ኢልሙ ስንመጣ ቆንጆ ጥያቄ ነው ያነሳሽው። እና ወጣቱ አሁን ላይ እየቀረበ አይደለም። እንደውም የፌስቡክ ደረሳ ነው የሆነው አብዛኛው ወጣት። ማለት በቃ የሚገራው ሰው የለም። ማለት ኢልም እንኳን ባይቀራ የሩህ ሻህ ያስፈልጋል እኮ። ማለት የሚመልሰው ምንድነው የሚባል ነገር አለ። ደህና ሚስት ያለው እንግዳ አይፈራም፣ ደህና ሻህ ያለው ቀብር አይፈራም የሚባል ነገር አለ። ቢያንስ እንኳን ኢልም ቢያስቀራው ተርቢያ፣ የሩህ ተርቢያ እኮ አለ። ማለት ሸህ የሌለው ሰው ሸሁ ሸይጣን ነው ይላሉ አንዳንድ ዑለማዎች። ይሄን የሚሉበት ምክንያት ምንድነው? ሸይጣን ነው የሚመራው ያን ሰው እንደፈለገ እንዲናገር፣ እንደፈለገ እንትን አደብ እንዲኖረው ያደርጋል። ኢልም እንኳን ባይሰጡት አሁን ከትላልቅ ሰዎች ጋር እኛ ስንቀመጥ ሀታ ከነሱ ባያወሩ እንኳን እንቅስቃሴያቸውን ብታይ ኢልም ነው፣ የሚጋባ ነገር አለ። እና ወጣቱ ወደ መሻይኮች መቅረብ አለበት፣ ወደ ኢልሙ መቅረብ አለበት። ወደ መሻይኮች ሲቀርብ የእነሱ መስመር ታዲያ እኮ መንዙማ በማለት አይደለም የምናስቀጥለው፣ ግን ወደ እነሱ ሀያት የእነሱ ሀያት በሀያታቸው ምን ሰሩ ነው እንዳለ ያለፋ ለዚች ሀገር በተለይ ለሀበሻ ያለፋ መሻይክ የለም። በየሀገሩ ብትሄጂ በተለይ ዑለማ ያለበት አካባቢ የተጎዳ ምናምን መንገዱ የሚያስቸግር ምናምን ነው፣ ግን ሰው ወጥቶበታል። ሻህ አደም ደርቃ ምን ይላሉ? ዳና አና ብትሄዱ ስፍራው ጨርጨራ ነው፣ ግን ቦታው የተጠራው ሰው ስላለበት ነው ይላሉ። እና ወደ መሻይኮች ብንቀርብ ኢልም ወዳለበት እና የሆነ የተርቢያ ሸህ እኮ ያስፈልጋል። በሸሪዓው ለመጓዝ እንደዚህ የምንጠይቀው ቢያንስ ኡስታዝ ያስፈልገናል። እና ሰው እንደፈለገ ፌስቡክ ላይ ይጽፋል እና ፌስቡክ ደረሳ ፌስቡክ ቢያስፈልግ ወላሂ ለረሱል ያመጣው ነበር አላህ። ቴሌግራም ቢያስፈልግ ያመጣው ነበር። ግን የሰው ልጅ በፌስቡክ እና በቴሌግራም አይነሰርም።
እንደው ሌላም ነገር ላንሳና አሁን እናንተ ወጣቶች ናችሁ፣ የመሸይኮቹን የመንዙማ ዘይቤ አምጥታችሁታል፣ እየተተገበረም ጥሩ ውጤትም አምጥታችኋል። እንደው ይሄንን ያው ብዙ ተመልካች እየሰማን ነው፣ እያዳመጥ ነው፣ እያየን ነው። እና የመሻይኮቻችን አመጣጥ ነው አሁን ይሄን መንዙማም ሲሉት የነበረው ለረሱል ፍቅር ወይም ረሱልን ለማወደስ ወይም እስልምናውንም ለማስፋፋት ዲኑንም ለማምጣት ሰውንም በዚህ በመንዙማም ለመጥራት ጀማዓውንም ለማብዛት የተጠቀሙበት ነገር ነው። ወደ እናንተ ሲመጣ ግን ከ income አኳያ ነው ብሎ ለሚያስብ ሰው የምትመልሱ ጥያቄ ካለ እንደው ባነሳ ደስ ይለኛል።
እኔ እዚህ ጋር እንደውም እኔ እንትን ብል ደስ ይለኛል። ጥያቄው በጣም የምታነሲያቸው ጥያቄዎች በጣም ጥሩ ናቸውና አራት አልበም ነው የሰራሁትኝ እና በመንዙማ ገንዘብ የሚገኝ ያለ ይመስላቸዋል ሰዎች ማለት ነው። በመንዙማ የሚገኘው መሐባ ነው ማለት አለማዊ ነገር አይደለም እንትኑ ማለት ነው። ስራው አለማዊ ነገር ስላልሆነ ሰው ግን የረሱልን መሐባ እንዲኖረው ነው ለማድረግ እኛ አስበን ከራሳችንም እንደውም አሁን ነው ትንሽ ሰው እንትን እያለ support ማድረግ የጀመረው እንጂ ተከታታይ አመት በመንዙማ የትኛውም ማዲህ በመንዙማ ተጠቀምኩ የሚል የለም። ሀታ እንኳን ሸህ መሐመድ አወል ሐምዛ እንደዚህ በተገናኘበት ጊዜ የኔን መንዙማ በወቅቱ የሸጡ ሰዎች ህንፃ ሰርተዋል አለ። ህንፃ ግን እኔ አንድ ቀን በህይወቴ ቸግሮኝ አያውቅም አለ። ለምን መሐባ ዋናው መሐባ ነው። ለምን ሰውዬው ወዶት ሲልና ተገዶ አንድ አይደለም እና እኛ ወደን ነው የምንሰራውና ከዚህ እንትን ከዓለማዊ ነገር ጋር የሚገናኝም አይደለም። የመንዙማ በመሀባ ለምን ሰው ወደ መሀባ እንዲገባ ወደ ረሱል ውዴታ እንዲገባ ለማድረግ ካለንና የዓሪፎቹ የለፉበትን ስራ ከማውጣት አንጻር አስበን ስለ መስራት ነው እንጂ ስለ ጥቅም እንትን ተጠቀምኩ የሚል ማዲህ ያለ አይመስለኝም።
መሻይኾቹም ራሱ እንዴ ብር 100 ብር እንኳን ይሄ ነው እንዴ 100 ብር የሚሉ እንኳን መሻይኾች አሉ። እስከዚህ ደረጃ ድረስ 100 ብር ምን አይነት color እንዳለው እንኳን የማያውቁ በጣም ትልልቅ ዛሂድ መሻይኾች አሉ። እስከዛ ድረስ ነው። እነሱም ይሄን መንገድም አላስተማሩንም። አሁን ላይ ካለው ሁኔታ ግን ግዴታ ያለው ሚዲያውን በጣም ሰፊ ስለሆነ የሆነ መንዙማ አልበም ካሴት ስንሰራ ለተደራሽነት እንዲኖረው አሁን ላይ ባሉት በዩቲዩብም ምናምን በቃ ሰው እዛ ላይ ስለሚያገኘው ለምን ሀገር ውስጥ ባይሆንም ሌላ ሀገር ላይ እንዲደርስ በዩቲዩብም በምንም ይለቀቃል። በሲዲም አሁን ላይ ያለው የሲዲ ሁኔታ ቀዝቀዝ ያለ ቢሆንም ያ ተደራሽነት እንዲኖረው እንጂ እኛ ከዛ የምናገኘው income ኖሮ አይደለም። መሸይኾችም ይህንን መንገድ ጭራሽ አይፈልጉትም። ነቢ ስ ሰለምን ሰውየው ቢጠራ በነብዩ ይታወቃል። ነብዩን ሲጠራ በነብዩ ይታወቃል እንጂ እሱ ነቢ ስ ሰለምን እያስተዋወቀ አይደለም። እና ከዛ አንጻር እኛ ምንም የምናገኘው እኔም ብዙ አልበሞች ላይ ነጠላ ዜማዎች ላይ የነሽዳ ምናምን ሰርቻለሁ። ፕሮግራሞች ላይ የምንጋበዛለን። በዛ ነገር ላይ ግን አግኝተን የከበርነው ነገር የለም። እኛ የምንፈልገው ሰው የረሱል ስ ሰለምን መሐባ የረሱል ሰለም ፍቅር ልቡ ላይ እንዲያኖር ሱናቸውን እንዲከተል ነቢ ስ ሰለም ምን ነበሩ፣ ከአላህ ጋር የነበራቸው ነገር፣ ከቤተሰብ ከጎረቤት ቅድም እንዳነሳው ከዓለም ጋር ያላቸው አመለካከታቸው አኽላቃቸው እንዴት ነበር፣ ያህን ነገር ቢማር በዛ መርህ መሰረት ሂዶ ከገንዘብ በላይ የሆነ አኸራው ላይ ያለውን ጥሩ ነገር መሸመት ይችላልና የሁሉም ንያ የመሸይኾቻችንም ንያ ይሄ ነውና እንደዚህ ለሚያስቡ ሰዎች እንግዲህ
መልስ ተመልሶላቸዋል። በነገራችን ላይ የዚህ እንዴት ነሁ ተደራሽነት አሁን ትላንትና እኔ እናቴ ወደ 80 ዓመት ሆኗታል እና ከዚህ ከመሻይኮቻችን ጋር ጥብቅ ቁርኝት ያላት እናት ነው ያለችኝ። በጣም ታውቃለች እያንዳንዱን መሻይኮች የት ላይ ምን ሰሩ፣ ምን አደረጉ፣ ሁሉንም ነገር ታውቀዋለች። እና ቀጥታ ትላንትና ክሊፑን ከፍቼ ነበር የሰጠኋት እና በጣም ነበር የምታየው የተመሰጠችው ማለት ነው። Even እንግዲህ የ79 ወይም የ80 ዓመት እናት ላይ ተደራሽነቱ ደርሷል የሚለውን እኔ ራሴ በእናቴ አረጋግጫለሁኝ። እንደው የእናንተስ ተደራሽነቱ ለማን ነው የሚለውን ነገር ትንሽ አውሩና እንግዳችሁን እንድታስተዋውቁ እድሉን ልስጣችሁ በዚሁ አጋጣሚ።
ተደራሽነቱ ያው የነብዩ ሰለላሁ ዐለይሂ ወሰለም ሐቂቃ የእሳቸውን ፍቅር ማግኘት ወይም ደግሞ የእሳቸው ፍቅር ውስጡ ላይ ያለ ሰው በሙሉ ትንሽ ስለእሳቸው የሆነ ነገር ሲጀመር በቃ የሆነ ያዋስደዋል እና ከዛ አንጻር ብዙውን ማህበረሰብ ይመለከታል። እኛ የነብዩ ሰለላሁ ዐለይሂ ወሰለም ኡመቶች ነን። ሌላ ከዚህ በኋላ የሚመጣም ኡመት የለም። ያለንን ምርጡ ነብዩ ሰለላሁ ዐለይሂ ወሰለም ማወደስ የምንችለው እኛ ነን። ከዛ አኳያ ነው መንዙማዎችም የሚሰሩትና ህፃኑም ትንሹም ትልቁም በተለይ ግን በጣም በዚህ ነገር ላይ ተደራሽነቱ ሰፍቶ ውስጣቸው ላይ የሚገቡ አህለል ሀድራዎች ላይ ነውና አህለል ሀድራዎች ማለት በቃ በጣም ብዙ አብዛኛው ጊዜያቸውን አላህና ነብዩ ሰለላሁ ዐለይሂ ወሰለም በማወደስ የሚያሳልፉ ሀድራ ሰዎች ናቸው። በቃ በነብዩ ሰለላሁ ዐለይሂ ወሰለም በአላህ ሱብሓነሁ ወተዓላ ፍቅር ልባቸው ተጠምዶ ወዴትም መንቀሳቀስ ያልቻሉ ሰዎች እንደዚህ አይነት ስራ ተሰርቶ ሲመጣ ደስ ይላቸዋል። አለን ወጣት ማለት ነው፣ አሁንም ብዙ የሚሰሩ ልጆች አሉን የሚል ውስጣቸው ላይ የሆነ ተስፋ እንዲኖር የማድረግ ኃይል አለው ተደራሽነቱ።
እኔ ረሱል ሰለላሁ ዐለይሂ ወሰለም ራሱ እንዴት እንደሚደሰቱ ሳስብ ለራሴ ማለት ነው፣ እንደ ሀበሻ የሚያወድሳቸው የትም ዓለም የለም። የኛ ሀገር መሻይኮች በደንብ አድርገው ነው ያወደሷቸው። እንደውም ነቢያንቱ ነገር ብጽፈው ብከትበው የጀመረው እንጂ የለም የጨረሰው አሉ አንድ አሊም። እና ሀበሻ ላይ በጣም ነው እንትንና ህዝቡ ይሄ ሙሂብ ማለት ወዳጅ እንትን ነው እኮ ይሄ ውስጥሽ ላይ ያለ ነገር ጠፍቷል ብለሽ እንደዚህ አይነት ነገር ስትሰሚ አንድ ሰው ራሱ ለስንት ሰው እንደትን የሚለውን መንዙማ ሰምተሽዋል ሰምታችሁታል ምናምን ነገር ሰው እንደዚህ እየተባለ በጣም ብዙ ሰው ጋር ብዙ ስልክ የሚደወልበት አጋጣሚ አለ።
በዚህ አጋጣሚ ደግሞ ወንድማችን ወኪል አልፋሩቅ ቲዩብ ነው። እሱ በጣም ከፍ እንዲል ይፈልጋል የመሻይኮቹ ስራ። እስቲ አንድ ላይ ሆነን እናንሳው አይነት ነገር ሹራ አድርጎ ነበርና መጀመሪያ ወደ እሱ ነበር የመጣ ነው። አሁን ይህን ስራ ከተሰራ በኋላ ሌላ ቦታ አለ፣ ግን አይፈልጉም ዩቱብ ላይ መልቀቅ ምናምን ያው ስለሆነ እንትን ነው። እሱ ግን እስቲ እናንሳው የአሪፎቹን ስራ መጀመሪያ ከፍ እናድርገው በእኛ በወጣቶቹ እና ወጣቱ እናነሳሳ ምናምን ስላለን በዚህ አጋጣሚም እዚህ የጠራ ነው ለዛ ነው። እሱ ደግሞ በይበልጥ ስለ እንትኑ ያስረዳል። ለምን እሱ ስለሆነ አሁን ዩቱብ እሱ ስለሆነ እንትን እየለቀቀልን ያለው ስራዎቻችንን። የዘንድሮ አልበም አውጥቻለሁ እንዴት ነው ሆነው አልበሙም ስም እንዴት ነው ሆነ ያልነው ብዙ ስራዎች አሉ። በእሱ ዩቱብ ነው እየተለቀቁ ያሉት። ያው ማድረስ ስለማይቻል በሲዲ ሲዲም የለም አሁን ሰው አይጠቀምም እና በዩቱብ ያው ባለው ቴክኖሎጂ ነውና በሱ ነው እየለቀቅን ያለ ነው።
ቢስሚላህ ብዬ ልክፈተው ባቡን ጥቂት ለነካካው እስቲ አህባቡን።
የዛሬው የረመዳን በኤልቲቪ ከሶስት እንግዶች ጋር ቆይታ እያደረግን ያለ ነው። እነዚህ እንግዶች ዛሬ አንድ እንግዳ ይዘው ቀርበዋል። መጀመሪያ ላይ እንደነገርኳችሁ ይህንን ፕሮግራም ቀድማችሁ ወይንም ዘግይታችሁ ለጀመራችሁ ሰዎች የኔ እንግዶች ሙዓዝ ሀቢብ እና ማህፉዝ አብዱ ናቸው። እነሱ ጋር ቆይታ እያደረግኩ ነው። እነሱም ደግሞ የራሳቸውን እንግዳ ይዘው መጥተዋል። ከእንግዳቸው ጋር ቆይታ የሚያደርጉበትን እድል እየሰጠኋቸው እንግዲህ ማህፉዝ እና ሙዓዝ እስኪ ይዛችሁት የመጣችሁትን እንግዳ ለተመልካቾች አስተዋውቃችሁ ከእሱ ጋር የሚኖረን ቆይታ አብረን እንከታተላለን።
ወንድማችን ወኪል ኑር የአልፋሩቅ ቲዩብ ባለቤት በጣም ከፍተኛ አስተዋጽኦ እያደረገ ነው የሚገኘው። እንዳይባክኑ ወጣቶቹንም ከማገዝ ባለፈ በተለይ የመሸይኾቹንም ስራ እያስጠበቀ ነው ማለት አይባክንም። በየቦታው እንትን ብሎ አንደኛ ልጆቹም እዚህ ጋር ለነገ ለሞራላቸው ሞራል ኖሯቸው ነገ በጣም የተሻለና ጥሩ ስራ ይዘው እንዲቀርቡ ትልቅ ሞራል እየሆነ የሚገኘው ወንድማችን ነው። ይሄ ደግሞ ትልቅ ነገር በጣም ማለት ትንሽ ነገር አይደለም። በጣም ትኩረት ሊሰጠው የሚገባ ነገር ነው። አልፋሩቅ ቲዩብ ላይ ገብታችሁ ካያችሁ አሁን የሚለቀቁት ከእንዴት ነው አንስቶ እነ አሚርን ማንሳት ይቻላል፣ እነ ፉአድ መሐመድን ማንሳት ይቻላል፣ እነ ሷሊህ እነዚህ መንዙማዎች እነ መሐመድ ቃዲ፣ እነ ሰይድ ሙዘሚል እንደዚህ አንስተን ማንጨርሳቸውን ማዲሆች ወጣት ማዲሆች እዛ ቲዩብ ላይ ዛሬ ላይ ሰርተው ስራቸው እንዳያባክን መንገድ የጀመረ ሰው ነውና ወደፊትም በጣም ትልቅ ነገር እንጠብቃለን ከሱ። ለምስጋናም ለምንም ነገር የጋበዝነው ወንድማችን ነውና የሆነ ነገር ቢለን ደስ ይለናል።
መርሐባ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው ዋናው የኛ አላማችን ወይንም አልፋሩቅ ቲዩብ መጀመሪያ ሲቋቋም የተቋቋመው ነገራቶችን አስተውለን ነው። መንዙማዎች ወይንም ነሽዳዎች በሚሰሩበት ጊዜ እንዲሁ በየቦታው ነበር የሚበታተኑት። Normally በሲዲ አንድ ይወጣል። አንድ የገዛው ሰው ያንን ሲዲ ያገኘው ሰው በ flash በየቦታው ይበተናል። ያው መንዙማ ባይሆኑ እኔ እስከማውቀው ብዙዎችም ጓደኞቼ ናቸውና ትርፍ የሚገኝበት ስራ አይደለም። Normally ይህ ነገር ሰርተው በየአመቱ እየሰሩ ስቱዲዮ ላይ ያወጡትን ወጪ እንኳን መመለስ የማይችሉበት ሁኔታ አለ። ነገር ግን በየአመቱ የማያቋርጡበትና እየከሰሩም እየሰሩበት ያሉበት ሁኔታ ሁቡ ነው። ፍቅር አላቸው። የነብዩ ፍቅር ከውስጣቸው ስላለ የሚያግዛቸውም ሰው ከጎናቸውም አይጠፋም። እነሱም ከራሳቸውም ውጭ እያወጡ ከኪሳቸውም የሚያወጡ ሰዎችም አሉና እንደዛ እያደረጉ ነው። ትርፍ ባይኖረውም ያንን ሁብ በነብዩ ፍቅር ከፍ ማለትን ስለሚፈልጉ ነውና እኛም አሁን ያሰብነው ምንድነው ያ የመጣውን የመሸይኾችን መንገድ ድሮ የነበረውን ነብዩን ሲያሞግሱ የነበሩትን የመጣውን ሲልሲላውን ያን ሰንሰለቱ እንዳይቋረጥ አሁን ባሉ በወጣቶች ለህዝቡ እውቀት ላለውም ሆነ እውቀት ለሌለው ለትልቁም ለትንሹም ለሴቱም ለወንዱም ተደራሽነት እንዲኖረው አሁን ላይ social media ነው ያለውና ሲዲ ተጠቃሚውም ብዙም አይደለም። Social media ላይ እነዚህን ስራዎች ለህዝብ ማቅረብ ነው ያሰብነው። እናም ነገራቶች አሁን ሁሉም በየፊናው እየሄደ ነው ያለው። ይሄም መጡ መንዙማ ያወጣል፣ ያም መጡ ነሽዳ ያወጣል። የተፈቀደለትም ያልተፈቀደለትም መንዙማ እያወጣ ነው ያለውና ያው እንደ እስልምና ካየነው እስልምና copyright የሚባል ነገር የለውም እና ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን ትምህርት ሰሓባዎች ደገሙት። ሰሓባዎች ያስተማሩትን ትምህርት ታቢዒኖች ደገሙት። ታቢዒኖች ያስተማሩትን ትምህርት ደግሞ አትባኡ ታቢዒን የታቢዒዮች ተከታዮች ደገሙት እያለ በሰንሰለት እኛ ድረስ ደርሷል። ያንን ነገር እኛ እየደገምነው ነው የምንመጣው። አሁን ወጣት ማዲሖችም እያደረጉ ያሉት ነገር የትላልቅ ሰዎችን መንዙማ፣ normally ትላልቅ ሰዎች መንዙማ ሲሉ በስልክ የተቀዱ በጣም ድሮ የተቀዱ ናቸውና ገጠራማው አካባቢ ላይ በደንብ ይሰማሉ፣ ወይም ክፍለ ሀገር ላይ በደንብ ይሰማሉ። ከተማው ላይ ነው ዲን እየተበላሸ ያለው፣ ከተማ ላይ ነው። Normally ዲናችን በጣም ብዙ ተሸቱት የመጣበት ከተማው ላይ ነው። ገጠር ላይ በመሸይኾች የተከበበ ነገር ስለሆነ ወይም መሸይኾች ስላሉ ዲን ላይ ምንም ወልፈት የሚል ነገር የለምና ይህ ከተማው ላይ ያለውን ዲኑ እየጠፋበት ያለበት ሁኔታ ላይ ስላለ ያንን ከመሸይኾች የመጣውን ህዝቡ በሚፈልገው መልኩ በሚፈልገው ይዘት ወይንም ወጣቱ በሚቀበልበት ይዘት ተደርጎ በወጣት ማዲሆች እየቀረበ ነው ያለው ማለት ነው። እና እንዳልኩትም ያን ነገር መደገሙ ሊበረታታ የሚገባ እንጂ ሊወገዝ የሚገባ ነገር አይደለም ማለት ነው። ይህንንም እንዴት ነው አሁንም መንዙማ ስንሰራው እንደ መጀመሪያ ቀለል አድርገን ነበር ያሰብነው። ነገር ግን ስናየው ይህ ነገር ታሪክ ነው። ክሊፑ በሚሰራ ጊዜ ድምፁ ከመውጣቱም በፊት ክሊፕ ነው መሰራት ያለበት፣ እንደ ታሪክ ሆኖ ነው ማለፍ ያለበት ይህ ነገር ብለን ከተስማማን በኋላ ሀሳብ አሰባሰብን። Direct የሚያደርጉ ሰዎችን script ሁሉ ተጽፎለት script ኡ ተነቦ ሁለቱም ምን ማድረግ አለባቸው የሚለውን ነገር ተነጋግረን ነው ወደ ክፍለ ሀገር ወጥተን ቀርጸነው የተመለስነው ማለት ነው። አልሐምዱሊላህ ጾም ነበር፣ በጣም ያደክም ነበር። ተራራ መውጣት፣ ወንዙ ዳር እንደዛ መሰቃየት፣ መውረድ መውጣት ነበረው። ሁለቱም ጾመው ነበር፣ ካሜራማኖችም ነበሩ። በጣም ያደክም ነበር። ነገር ግን ያ አንድ ነገር ተደክሞበት ፍሬው በሚታይበት ጊዜ ያኮራል፣ ደስ ይላል ነገሩና ደክመንበትም አልቀረንም። Normally እንደ ኢትዮጵያ በሚታይበት ጊዜ አሁን እኔ ነገሩን እንደ አልፋሩቅ ቲዩብ አይደለም እያየሁት ያለሁት፣ Production ኑ የሰራላቸው እኔ እንደ አስተባባሪ ብሆን የምለቅላቸው እኔ ብሆንም አሱና ቲቪ ነው እንዲሰራላቸው production ኑ እሱ ነውና ቀርጸን ካመጣነው በኋላ እዚህ ጋር ያለው የእኛ የግል ስራ አለኝ። እኔ ከግል ስራዬ ጋር በጣም ይጋጭብኝ ነበር። እንዲደርስም የተፈለገው ረመዳን ውስጥ ነው። ረመዳን እንደሚታወቀው ረመዳን ውስጥ ሐሪማዎች ላይ በሚሆንበት ጊዜ ድቤ የሚባል ነገር አይመታም። ረመዳን ላይ የሚባለው እንጉርጉሮ ብቻ ነው እና ረመዳን ላይ ያን የሐሪማውን የገጠሩን ወይንም የክፍለ ሀገሩን በቃ የመሸይኾችን መንገድ ረመዳን ላይ ማስቀመጥ ስለፈለግን ነው። ጡሊው ሲታይ የለበሱት ሽርጥ፣ አለባበሳቸው፣ የደረሶች ሁኔታ ያ ነገር የድሮውን ነገር እናንጸባርቅ በሚል ነውና ሼህ ሁሴን ማዲህም መንዙማውን ሰምተውታል። ብዙ መውሊድ ለመጀመሪያ በተጀመረበት ጀማ ንጉስም የጀማ ንጉስ ኸሊፋ ሰምተውት ደውለው ነበር። በጣም እንደወደዱት አለቀሱ ነው ያሉን። ልጅቱም ይመስለኛል ማህፉዜን ደውላለት ነበርና ያለችው አባቴን አስለቀሳችሁብኝ ነው ያለችው። ነገሩ አሁን ነገሩ ወድቋል ብለው ባሰቡበት ሰዓት በዚህ ሰዓት ማንም ወጣቶች የድሮውን የመሸይኾችን መንገድ አያስቀጥሉበትም በተባለ ሰዓት ይህ ስራ መጥቶ ያን የነበረውን ደግሞ በሚያምር ሁኔታ የድሮውም ይበልጥ ያምራል። ነገር ግን አሁን በወጣቱም ዘንድ ወይም አሁን ባለው generation ተቀባይነት ባለው መልኩ ማቅረባቸውን ትላልቅ ሰዎችም ገጠር ያሉ መሸይኾችም ወደውታል። ያው በቲቪዎችም ስለተለቀቀ ያ ነገር እንዲወዱት አድርገዋቸዋል። ቲቪው ላይ ተለቆ ቲቪው ላይ ማውረድ ስላልቻሉ በምን መልኩ ነው ማግኘት እያለቀሱ ነው የደወሉት። በምን መልኩ ነው ማግኘት የምችለው ነው ያሉት ማለት ነው። ይህ ቦታ ላይ አንዳንድ ሰዎች የሚነቅፉ ሰዎች አሉ። እነዚህ ወጣቶች መጥተው ለገንዘብ ብለው የመሸይኾችን መንገድ እያበላሹ መሸይኾች ኢዝን ሳይሰጧቸው እየሰሩ የሚሉ ሰዎች አሉ። ኢዝን ያስፈልጋል፣ ያው ፍቃድ የሚባለው ነገር ኢጃዛ የሚባለው ነገር ያስፈልጋል። አዎ። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እስልምና ሲያስቀምጡት እኛን እንድንማርበት ሲያደርጉን እገሌን ካላስፈቀዳችሁ አታስተምሩ አላሉ። እስልምና ደግሞ ዳዕዋ ነው። ዳዕዋ ከሚተላለፉበት መንገዶች መካከል ደግሞ መንዙማ ነው ማለት ነው። በመንዙማ ሰው በሚፈልገው መልኩ በዜማ ሆኖ በነገም ሆኖ ሰው በሚፈልገው መልኩ ጆሮ ላይ እየተንቆረቆረለት ቁጭ ብሎ በሚያስተምሩበት ጊዜ ወደ ጀነት መግባት ከፈለጋችሁ ጀሀነም ጀሀነም ጀነት እየተባለ በሚወራበት ጊዜ ለሰው ጆሮ ስለሚከብደው መሸሸትን ነው የሚመርጠው። መንዙማ በሚሆንበት ጊዜ፣ ሑብ በሚሆንበት ጊዜ፣ ስለ ተውሂድ በሚያስተምሩበት ጊዜ እነ ሼህ ሙሐመድ አወል ሐምዛ አሁን ከ30 ደቂቃ በላይ ስለ ተውሂድ አለው።
ማንኛውም ሰው ትልቅም ትንሽም ያን መንዙማ ሸምድዶት ነው አላህ ፍጡራንን እንደማይመስል ከፍጡራን እንደማይፈልግ ተምሮበት ተውሂዱን ተምሮበት ነው ያደገው ማለት ነው። እና ይህንን ነገር እኛ የመሸይኾችን መንገድ አንድ አድርገን ሰንሰለት ኑሮት እንዲቀጥለው አስበን ነውና ግላዊ ስራ ቢኖረንም ማዲሖች ጋር በመተባበር ይህንን ስራ ለማስቀጠል፣ እንደዛውም ሀበሻ ይለያል ከሌሎች ሀገሮች፣ ቅድም ማህፉዜም ተናግሮታል፣ ይለያል። በነቢዩ ዓለይሂ ሰላቱ ወሰላም ጊዜም ሀበሾች ነቢዩ ያሉበት ቦታ መዲና ድረስ ሄደው በቋንቋቸው ነቢዩን ያሞግሷቸው ነበር። በቋንቋቸው የሀበሻ ለየት ያለ የመሆኑ በራሳቸው ቋንቋ በኢትዮጵያ ቋንቋ ያሞግሷቸው ነበር ነቢዩን። እናም ነቢዩ ተርጓሚ ጠርተው ምንድን ነው የሚሉት አሏቸው። ሁለቱንም ቋንቋ የሚችልን ሰው፣ የኢትዮጵያውንም ቋንቋ አረበኛውንም ቋንቋ የሚችልን ሰው ጠርተው ምንድን ነው የሚሉት በሚላቸው ጊዜ ተረጎመላቸው። ሙሐመዱን ዓብዱን ሳሊሕ እያሉ ነው። ሙሐመድ የአላህ መልእክተኛ እኮ የተባረከ ባሪያ ነው፣ የተባረኩ ባሪያ ናቸው እያሉ እያሞገሱ ነው ብለው ተረጎመላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ይህ መንዙማ አሁን ይፈቀዳል አይፈቀድም የሚለው ላይ መግባትም የለብንም ጭራሽ። ነቢዩ እያሉ ከነቢዩ ፊት ኢትዮጵያውያን ሄደው ነቢዩን አሞግሰዋቸዋል። ነቢዩም አልተቃወሙም፣ ይህንን ነገር ተቀብለዋቸዋል። በደስታ ነው የተቀበሏቸው ማለት ነው። በነቢዩ ጊዜ የነበረ ነገር ነው። ይህ መንዙማ በድቤም ሊባል ይችላል፣ ያለ ድቤም ሊባል ይችላል፣ እንጉርጉሮም ሊሆን ይችላል። ሁለቱም የተፈቀደ ነገር ነው። ሁለቱም ሰውን ዋናው ዓላማው ሰውን ዒልምን ማስተማር ነው። ዒልም ደግሞ ብዙ መንገዶች አሉት የሚማርበት የሰው ልጅ፣ እና ይህንን ነገር አስቀጥለን እኛ አንድ አድርገን ማስቀጠል ነው። አሁን ላይ ብዙ ሰዎች፣ እኔ ሁለቱንም ማዲሖችን ማመስገን እፈልጋለሁ። መጀመሪያ ሳንሱር ተደርጎ ነገሩ ተስተካክሎም ከመጣ በኋላ እንደገና ሳንሱር ተደርጎ ያው መሸይኾች በተደጋገሙ ቁጥር ሁሉም የየራሱ አይነት አመለካከት ስላለው ይህ ቦታ ላይ እንዲህ ቢሆን ያምራል፣ ይህ ቦታ ላይ እንዲህ ቢሆን ያምራል የሚል ነገር ስላለው ሳንሱሩ ከተለያዩ መሸይኾች መጥቷልና ሁለቱንም እኔ ላመሰግናቸው የእውነት እወዳለሁና ሳንሱር አስደርገው ካመጡትም በኋላ ዶክተር ሼክ አቡበክር የሚባሉ ሼክ አሉ። እሳቸው ሳንሱር አደረጉት። እንደገና እችን ቦታ ብታስተካክሏት በዚህ መልኩ ቢሆን ይበልጥ ያምራል፣ በረካውም ሰዋብም ይኖረዋል የሚለው ነገር ነበር። ያ ነገርም ሆኖ ተስተካክሎ ይበልጥ አምሯል። ክሊፑንም እንደምታዩት ነው ማለት ነው። ይበልጥ አምሯል። ከዚህም በኋላ እኛም ያሰብነው ከነሱ ከማዲሆች ጋርም ብቻ ሳይሆን ማዲህ ሳሌህ፣ ማዲህ ሰኢድ ሼህ ሙዘሚል፣ ሌሎችም ማዲሆች ስማቸውን ጠቅሼ አልጨርሰውም። እነሱን አንድ አድርገን መሪ እንዲኖራቸው ነው የምንፈልገው። ሁሉም በሳንሱር እንዲሄድ፣ ሁሉም ለምን ይህ መንዙማ ዳዕዋ ነው ብለናል። ሰውን ማስተማር ነው ብለናል። ማስተማር እስከሆነ ድረስ የምናስተምረው ነገር ሰው ጆሮ በሚደርስበት ጊዜ ንጹህ ነገር ሆኖ መድረስ አለበት። ንጹህ ነገር ሆኖ መድረስ እስካለበት ድረስ ሳንሱር የሚያደርግ ሰው የግድ ያስፈልጋል ማለት ነው። እና አንድ ከሆኑ እንደ መጅሙዓ ሆነው አንድ እስከሆኑ ድረስና ቃኢድ መርጃዕ ካላቸው የሚመለሱበት ሰው ካላቸው ያ ሰምቶ ከመሰራቱ በፊት በነገም በግጥም ምን መስተካከል አለበት፣ የመሸይኾች መንገድ ምንድን ነው የሚለውን ነገር የሚያስረዳቸው ሰው እንዲኖር መሪ እንዲኖራቸው ለማድረግ ነው እያሰብን ያለ ነው። አሁንም በእነሱ ክሊፕ ብቻ አይደለም የምንቀረው። ኢንሻአላህ አሁንም የፍቅር ጥጌ የሚል የማዲህ አሚር ሁሴን ክሊፕ በቅርብ ቀን ኢንሻአላህ በአልፋሩቅ ቲዩብም በአሱና ቲቪም በቅርብ ቀን ይቀርባል ኢንሻአላህ። የሌሎችም የማዲህ ሳሌህም በቅርብ ቀን ኢንሻአላህ ይመጣል። የሁሉም የማዲሆችን በአንድ ላይ ሰብስበን ግልጽ ማድረግ ነው የምንፈልገው። እነሱንም ባሪዝ ለማድረግ ሰዎች ዘንድ ታዋቂ እንዲሆኑ በእነሱ በድምጻቸው በአማረ ድምጻቸው ዳዕዋ እንዲተላለፍ ያልተማረው ጃሂሉ ህዝብ እንዲማርባቸው ለማድረግ ነው ያሰብነው ማለት ነው።
እናመሰግናለን ወኪል ኑር። እንግዲህ ተመልካቾቻችን መግቢያዬ ላይ እንደተናገርኩት የእነሱ እንግዳ ነው፣ የሙዓዝና የማህፉዝ እንግዳ ሆኖ ነው የመጣው ወኪል ኑር። ወኪል ኑር ያለውን ነገር በተጨባጭ እየነገረንና የሰማነው ነበር። ቆንጆ ቆይታ ነበር የነበረው። ወኪል ኑር አመሰግናለሁኝ። እኔም በእነሱም ስም በራሴም ስም ወደ እናንተ እንደገና ልመለስና ሌላ መንዙማ ነበረ አሁን ከዚሁ ጋር የወጣው። እስኪ ከእነሱ ውስጥ ደግሞ አንዷን ትንሽ አንጎራጉሩልንና በተለይ ኢክራም የሚል ግጥምም ያለበት አለ፣ የኔም ስም የተጠቀሰበት እና እሱ እንደውም ለልጆቼ እየደጋገሙ የመለሱ
አሪፍ ጥያቄ ነው የጠየቀው።
የሀድራው ዙመር እና በዚህ አጋጣሚ ደግሞ ባለቤቴ ናት ኢክራም እና እንትን ነው ነሻጣ አላት የኔ ባለቤትና ትመድሃለች፣ መድህ ትጽፋለች እና ትጽፍና ዩኒቨርሲቲ ሐዋሳ ዩኒቨርሲቲ ያለች ትጽፍና እንደውም እየተማረች እንደዚህ ትዝ ይላታል። በቃ ወደ መዲና ሄዳል ሩሃ። ከዛ አንዳንዴ እንትን ላይ ከትባለው አለችና ይሄ ዴክሱ ላይ ምናምን ያው ሲመጣ እኮ መድህ አንዴ ካልጻፍሽው እንትን ይላል እና ዋሪዳ ትጽፋለችና የኢብራሂም ጫሌ ግጥም አንድ ጊዜ ቤት መጥቶ የኢብራሂም ጫሌን ግጥም አየችው። አሁን እንዴት ነሁ ምናምን ሙሐባው ሙሐባው ብዙ መንዙማዎች የዛሬ ዓመት ደግሞ አላሁመ ሰሊና በጣም ከበዳት አማርኛው ሲከብዳት ከዛ ተወችው መጻፍ ትታው በቃ አስቀመጠችውና አትመድህም እንዴ ተውሽው እንዴ ነው ስለ አይ የኢብራሂምን ሳየው እኔ እያወደስኳቸው አልመሰለኝም እና እሱ ቢያወድሳቸው ይሻላል እና የኔ ወረደብኝ ምናምን አለችኝና ይሄንን በጣም አመደደኝና እኔም ሄጄ ኢብራሂም እንደዚህ እንደዚህ እኮ አለች ባለቤቴ ኢክራም ምናምን ስለው ወዲያው ማለት ነው የሀድራው ዙመር በኢክራም ይመር ብሎ ጨመርመር እንደ አዲስ ይሸለም ኢማም አልሐራም ሸፊል ወራ አላሁመ ሰሊ አላ ሙሐመድ ኢማም የሀድራው ዙመር በኢክራም ይመር ብሎ ጨመርመር እንደ አዲስ ይሸለም ኢማም አልሐራም ሸፊል ወራ ሰሊ አላ ሙሐመድ ኢማም አልሐራም ሸፊል ዘለቀብኝ ማልዶ በአዲስ ተጀድዶ ሊመልሰኝ ወስዶ ማላቀው ዓለም ኢማም አልሐራም ሸፊዕ ልወራ አላሁመ ሰሊ አላ ሙሐመድ ኢማም አልሐራም ሸፊዕ እና እንደዚህ ብሎ ገጠመላት ወዲያው እዛው ላይ ለምን አመደደችው። እሱንም በጣም ይመድህ ነበርና የእሷ ያንተን ስታይ እኔ የኔ በቃ እያወደስኳቸው አልመሰለኝም ስለው ብልሃለች ብዬ ስነግረው በጣም ደስ ብሎ ትቺን ጻፋትና መጀመሪያ ላይ እንደውም ያስገባዋት። በዚህ አጋጣሚ እንደውም surprise
ወደ አንተ ኢክራም እንመልስና እንደገና እንደው ኢክራም ማናት የሚለውን ነገር ላንሳ።
ኢክራም አህመድ ሰይድ ትባላለች። የትልቅ ሰው ልጅ ናት። የሼህ አህመድ ሰይድ ልጅ ናት። ያው ወደ ወረባቦ ናት እና ግን ያው እዚህ ነው ተወልዳ ያደገችው። ሐዋሳ ዩኒቨርሲቲ ነው የተመረቀችው እና እንደውም የሆነ ጊዜ ሐዋሳ ዩኒቨርሲቲ ላይ የመውሊድ ፕሮግራም ሲዘጋጅ እሷ ናት ስለ እንትን የምትናገረው እና ደስ ትላለች። ስለ መሻይኮች ስታወራ በመሻይኮች አትደራደርም።
ወደ ነቢ ዘይኔ ልመልስህና ነቢ ዘይኔን እንዴት ሰራኸው? የነቢ ዘይኔ ነገር መቼም ሁላችንንም ውስጣችን የሚነካ ነገር ነው። ከብዙ አመታት በፊት የተሰራ መንዙማ ነው። የማን መንዙማ ነበር? እንደገና ደግሞ አንተስ እንዴት more አሁንም ይሄ ትውልድ ነቢ ዘይኔን ያወቀበት ነው ባንተ ነው ይሄ ነቢ ዘይኔ የተሰኘው መንዙማ ይታወቀውና እስኪ ስለ ነቢ ዘይኔ ለተመልካቾችም ትንሽ እስኪ አውራኝና ሰዓትም የለንም፣ ያው ፕሮግራሜን አጠቃልላለሁ።
መርሐባ። ነቢ ዘይኔ መንዙማ እንግዲህ ማያውቀው አለ ብዬ አላስብም። እንዲሁ ዝም ብሎ ራሱ በነገራችን ላይ የትልልቆቹን መሻይኾች መንዙማ ከእስልምና ሃይማኖት አልፎ ከእስልምና ውጭ ያሉ ሃይማኖት ተከታዮች በደንብ መንዙማዎች ላይ ምናምን በጣም ትኩረት ሲያደርጉ ምናምን ይታያል። ከድሮም ጀምሮ ነቢ ዘይኔ ሼክ ሚስባህ ዳና ረፋ አላሁ ደረጃተሁም ፊል ጀና እሳቸው የእሳቸው ሙዓሊፉ እሳቸው ናቸው ያዘጋጁት። በጣም የተለያዩ መሻይኾች ብለውታል። ምሳሌ እነ ሼህ መሐመድ አወል ሀምዛም ማንሳት ይቻላል። ራሳቸውም ሼህ ሚስባህ ዳናም ያሉበትም አጋጣሚ አለ። በጣም ስለ ብዙ ነገር ያወራል። ግጥሙ ብዙ ነው ነቢ ዘይኔ። ሼህ መሐመድ አወል ሀምዛም በተወሰነ ማለት በቃ በቂ በሆነ መልኩ የገለጹበት ሁኔታ አለ። ሼህ ሚስባህ ዳና እዚህ ስለ በድር ዘመቻ የሚያወራ አለ። ነቢ ዘይኔ ስለ ነቢ ሰለላሁ ዐለይሂ ወሰለም ሌላ ሀያት በጣም የተለያዩ እንትኖችን ይዞ ታሪኮችን ይዞ የሚያወራ ሰፊ የሆነ መንዙማ ነው ነቢ ዘይኔ። እኔም እንደ ወጣትነት ያው ራሱ ላይ ያለው ነው ግጥሙ ምንም ሳንሱር የተደረገ ሳይሆን ራሱ ሸኾቹ ሼህ ሚስባህ ዳና የጻፉት የራሱን ግጥም ነው የተጠቀምነው። ከዛ አንጻር ቅድም እንዳልነው የመሻይኾችን ስራ ለማስቀጠልም የሚለውን ነገር ያው እርምጃ እንደጀመር ነው ነቢ ዘይኔን ልሰራበት ቻልኩበት ምክንያት አንዱ ይሄ ነው። አራት ወጣቶች መንዙማ ላይ ተቀባብለን ከሰራን ውስጥ አንዱ ነቢ ዘይኔን ነውና በዛ መንገድ ነው ልሰራ የቻልኩት።
Okay፣ እስኪ እንደው ነቢ ዘይኔ ብታንጎራጉርልኝ በጣም ደስ ይለኛል።
ኢንሻአላህ ያው በጾመኛ እንትን ካልፈረዳችሁ
اللهم صل على محمد نبي زيني نبي زيني قرة العين. اللهم صل على محمد نبي زيني نبي زيني
قرة العين.
እስቲ እናወድሰው በምናውቀው አፍ የጠይባው ሙሽራ የጠይባው ሸሪፍ ቀልባችን ተነሳ መደዱን ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ያንዬ ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ቁረተ ላይኔ።
በጣም አመሰግናለሁ። እንግዲህ ከዚህ ከነቢ ዘይኔ ጋር አያይዤ አንድ ታሪክ ልንገራችሁና ሀገራችን ላይ እንግዲህ ብዙ ሙፍቲዎች ነበሩና አንድ ትልቅ ሙፍቲ ነበሩ። አሁን አላህ ይርሐማቸው በህይወት የሉም። ስማቸውንም እንደው መጥቀስ ፈቃድ ስላላገኘሁ ከቤተሰባቸው መጥቀስ አልፈለግኩም እና አንድ ሀድራ ላይ ዳና ላይ ነቢ ዘይኔን በሚሉበት ጊዜ እኒህ ሙፍቲ የሆኑ አንድ ወልይ ያሉ ትልቅ ሻህ ናቸው። እሳቸውም ይመጣሉ በሚያንጎራጉሩበት ጊዜ እና ማን ነው ይሄንን ነቢ ዘይኔን በጣም ድምጻቸው ከማማሩ የተነሳ ማን ነው ይሄንን ነቢ ዘይኔን የሚያንጎራጉረው ብለው ወደ ሀድራው ሲገቡ ያ አሁን ስማቸውን መጥቀስ ያልፈለግኩት ወይንም ስላልጠየቅኩ ነው ይቅርታ እንጂ ማንም የሚያውቃቸው ሰው ናቸው እና እሳቸው ናቸው። ወዲያው ያ ሼህ የእሳቸውንም ስም መጥቀስ አልፈለግኩም ያሉትን ሴት ልጄን ሰጥቼሃለሁ ብለው እዛ ላይ ነው ጀባ ያሏቸው እና ካሁን በኋላ እንድታንጎራጉር አልፈቅድልህም አውፍ አላልኩልህም ብሏቸው የዚህ ሰው ድምፅ በዛ የቆየበት ጊዜ አለ። እንደው ይህንን ነገር እስኪ ከቤተሰቦቻቸው ጠይቄ ወደፊት በሌላ አጋጣሚ ላይ ላወራው እችላለሁ እና ዛሬ ሙአዝ እኔ ሴት ልጅ ቢኖረኝ በአጋጣሚ የወንድ ልጆች እናት ነኝ እንጂ እዚሁ ላይ ጀባ ብዬ ነበር።
የኔም አልደረሱም እንጂ
ካለህ አንጻርና ይሄንን ነው ለማንሳት የፈለግኩት። በአጋጣሚ ግን ያው የወንድ ልጆች እናት ነኝ፣ እድሉን አላገኘሁም።
ቢስሚላህ ብዬ ልክፈተው ባቡን ጥቂት ለነካካ ወሲ አህባቡን።
እሺ እና ማመስገን እንፈልገው አካል አለ። ብዙ መሻይኮች አሉ። ሻህ አህመድ ሰይድን ማመስገን እፈልጋለሁ እና ደግሞ እናቴን ማመስገን እፈልጋለሁ ፋጤ ሙሄን። ለምን የእሷ ሰውት በጣም ድምጿ ያምራል፣ ከእሷ ነው የወሰድኩት ብዬ አስባለሁ እኔ ራሱ እና አላህ ሀያት ይስጥሽ እላለሁ።
እኔ ደግሞ ማስተላለፍ የምፈልገው መልእክት ምንድን ነው? መሸይኾቻችን አብሽሩ፣ እኛ ከዚህ በኋላ just ከእናንተ መስመር ሳንወጣ በቃ እኛ ያለንላችሁ ኢንሻአላህ ስራዎቻችሁንም ለማስቀጠል ባለን በእናንተም ዱዓ እየታገዝን እናንተ የምትሰጡን መንገድ የምታሳዩን ነገር የምታስተካክሉን መንገድ እንትን እያለን ስራዎቻችሁን ያው ድባቅ ለመምታት ደፋ ቀና የሚሉ ሰዎች አሉና እነዛን ሰዎች ደግሞ እኛ እንደ ወጣት ጉልበት ይዘን እነዛን ሰዎች ለመጋፈጥ በእናንተም ዱዓ እኛ ለምን ጊዜም ለመከላከል ዝግጁ ነን። እንትን ሆነን ጋሻ።
እኔ ማስተላለፍ የምፈልገው መልእክት ያው በመጀመሪያ ለማዲሆች ነው። ማዲህ ተብሎ ማንንም ማዲህ መንቀፍ አንችልም። ነገር ግን አንዳንዴ የሚቃወሙ ሰዎችም ማስረጃ እንዲያገኙ እንዳናደርጋቸው ሳንሱር እያስደረግን ብንሰራ ጥሩ ነው ለማለት እወዳለሁ። እኔ ማናቸውንም ማዲሖች አብዛኞቻችሁ ሁላችሁም ማለት እችላለሁ ድምጻችሁ በጣም ያምራል። ግን ያለው የዒልሙ ደረጃ እንደ ትላልቅ ሰዎች እንደ መሻይኾች የመሆኑ ደረጃም እኛ ገና ስለሆንን ሳንሱር እያስደረግን እየሰራን ለህዝቡ ጆሮ የሚደርሰውን ነገር ጥሩና ንጹህ ነገር እንዲደርስ ብታደርጉ ኸይር ነው እላለሁ። እና እኔም በምችለው ነገር በሙሉ ልተባበራችሁ ዝግጁ ነኝ። ሁለተኛ ማመስገን የምፈልጋቸው ሰዎች በዚህ ስራ ላይ እንዲህ የመሸይኾችን ስራ ለሁለቱም ማዲሆች የእንዴት ነውንም ክሊፕ እንዲሁም ለሌሎችም ክሊፖችን እንድሰራ ከጎኔ ሆነው ሌላ ስራ የግል ስራ እያለባቸው ከጎኔ ሆነው edit በማድረግ እኔን በሞራል በማገዝ አብረውኝ ለነበሩ ሁሉ ማመስገን እፈልጋለሁ።
አላህ ይጠውል ዑምረኩም እያልኩኝ አላህ ያኖራችሁ እድሜ የሚስጣችሁ ተባረኩ ነው የምለው እንግዲህ እዚህ ላይ። እና ተመልካቾቻችን እየተከታተላችሁ የነበረው ረመዳን በኤልቲቪ የተሰኘውን ፕሮግራማችን ነው። እንግዲህ ከዚህ ከእነዚህ ወጣቶች ብዙ ነገር እንደተገነዘባችሁ ወይንም እውቀት እንዳገኛችሁም የእነሱንም ተሞክሮ እንደሰማችሁ ተስፋ አደርጋለሁኝ። አሁን እንግዲህ የመጨረሻ ይህንን ፕሮግራም እንዳዘጋጅ ካነሳሳኝ ክሊፕ እንዴት ነሁን እንግዲህ አብረን እየተከታተልን መዝጊያዬን አደርጋለሁ። እስከ ሳምንት ይስጠን ሀያት።
ቢስሚላህ ብዬ ልክፈተው ባቡን ጥቂት ለነካካ ወሲ አህባቡን እስኪ ልከምለት ቁስሉን የልቡን መዲና ላስገባ ሩህና ቀልቡን እያጉርፋ ወንቡን እየናፈቀሁ ያጉርፋ ወንቡን እየናፈቀሁ አዳምጠው የወስፉን የማማሩን ለዛ ጸጉሩ ረጅም ነበር ከመሩ የበዛ ይመስል ነበረ በቂቤ ወዛ ክርድድም አደለ በጣም አይደለዛ የሽታው መዓዛ የራቀ ነውሪሁ የሽታው መዓዛ የራቀ ነውሪሁ።
اللهم صل على نور الوجود اللهم صل على نور الوجود።
እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነህ ሙሐመድ
ያየው እንዳወራን የመልኩን ኸበር ይመስል እንደነበር ግንባሩ ጀንበሬ አይሻ መርፌ ጠፍቷ ጨለማ ነበር። በሱ ኑር ተገኘ ሲገባ ከበር እንቶ ባንቶ ፍቅር ናፍቆ ሞተልሁ